حياتي شمعة لمماتي، يا رب دعاتي تقبلها عطول. رمضان ده رحمة من ربنا نعمة، بيحل حياتنا ويفرشها ورود.
رمضان ده حياتي، حلى أوقاتي، يا رب صلاتي تقبلها عطول. ما أحلى حجابي جمل أوقاتي، وزي صحباتي عايزين عطول.
رمضان ده حياتي، شمعة لمماتي، يا رب دعاتي تقبلها عطول.
እነዚህ እንስሳዎች ቀደራቸው ሲያልቅ እዛ ውስጥ ስለሚሞቱ፣ እዛ ውስጥ ሲሞቱ ደግሞ አንድ ውሃውን ሊያበላሹት ይችላሉ። እንዲሁም air pollution ወይም ደግሞ የአየር ብክለት ሊያመጡ ስለሚችሉ አላህ ያንን ውሃ ጨዋማ አደረገው። ልክ በሞቱ ቁጥር እዛው ያደርቃቸውና አየሩም አይበላሽም፣ ውሃውም አይበላሽም። ሱብሓነላህ ወላሁ ተዓላ አዕለም። ስለዚህ አላህ ስብሓነሁ ወተዓላ የባህርን ውሃ አላህ ጨዋማ አደረገ። እኛ የምንጠቀምባቸውን ደግሞ አላህ እጅግ በጣም ጣፋጭ አደረጋቸው። ስለዚህ አንዱ አንዱን እንዳያበላሽ፣ አንዱ የአንዱን ጣዕም እንዳያበላሽ፣ ሁለታቸውም የራሳቸውን ተፈጥሮ ይዞ እንዲሄዱ አላህ በመካከላቸው ግርዶሽን አደረገ። እዚህ ላይ አላህ በመካከላቸው ያደረጉ ግርዶሽ ምን አይነት ግርዶሽ ነው? የሚጨበጥ፣ የሚዳሰስ፣ የሚታይ። የቁሉ ዑለማ፣ ዑለማዎች እዚህ ላይ እነዚህ ግርዶሽ አንደኛው ሕስየቱን ወልማዕነዊያ፣ አንደኛው ግርዶሽ ሕስየቱን፣ ሕስያ ማለት አላህ በመካከላቸው የሚታይ የሚዳሰስ ደረቅ ምድርን አላህ በመካከላቸው አደረገ፣ ሁለቱ እንዳይገናኙ አደረገ የሚሉ ዑለማዎች አሉ። ከፊል ዑለማዎች ደግሞ አላህ በመካከላቸው ያደረገው ግርዶሽ ያዕኒ ማዕነዊያ፣ በአላህ ቁድራ በአላህ ችሎታ እንዳይገናኙ አደረጋቸው። ማለትም የማይታይ የማይዳሰስ አላህ በእውቀቱ ሁለቱ ውሃዎች፣ ሁለቱ ወንዞች ወይም ደግሞ ሁለቱ ባህሮች እንዳይገናኙ አላህ አደረጋቸው። ስለዚህ አላህ ስብሓነሁ ወተዓላ እነዚህ ወንዞች ቁርአን ላይ ወንዝም ሆነ ባህር ሁለት የተለያዩ የሆኑት አንዱ ጣፋጭ አንዱ ደግሞ ጨዋማ የሆኑ የማይነካኩ አላህ ስብሓነሁ ወተዓላ ማድረጉን እናምናለን። እዚህ ላይ ሙሐመዱል አሚን አሽንቂጢ የዘመናችን ታላቁ ሙፈሲር አድዋኡል በያን ተብሎ በሚጠራው ኪታባቸው ላይ እንዲህ ይላሉ። ወላሂ እነዛ ሁለቱ ጣፋጩንና ጨዋማ ወንዝን ወይም ደግሞ ባህርን በአይኔ አይቻለሁ ይላሉ። አንዱን ስቀምሶ አንዱ በጣም ጣፋጭ፣ አንዱን ስቀምሶ ደግሞ ጨዋማ ይላሉ። ስለዚህ እነዚህ የአላህን ጥበብ፣ የአላህን ቁድራ፣ የአላህን ችሎታ የሚያሳዩ ነገሮች ናቸው። ሌላው አላህ ስብሓነሁ ወተዓላ ቁርአን ላይ ከሚያስቀምጣቸው ውስጥ በተለይም ለሳይንሱ እድገት እጅግ በጣም መሰረት የሚሆኑ አላህ ስብሓነሁ ወተዓላ ጽንስ መቼ እንደሚወለድ እንዲሁም ጽንስ ውስጥ ምን እንዳለ የሚያውቅ አላህ መሆኑን ይጠቁማል። يقول الله تبارك وتعالى، يقول جل جلاله عظم سلطانه، አላህ በተከበሩ ንግግሩ እንዲህ ይላል፣ አላሁ يعلم ما تحمل كل أنثى፣ አላህ ሴት ሁሉ የምታረግዘውን ያውቃል። እንግዲህ ምን እንደምታረግዝ፣ በሆዷ ውስጥ ምን እንዳለ፣ ወንድ ሴት ወይም ደግሞ ሆዷን የነፋት ጽንስ ነው ወይስ ደግሞ ንፋስ ወይም ደግሞ በሆዷ ውስጥ ያለ ወንድ ሴት፣ ረጅም አጭር፣ እድለኛ እድለቢስ የሚያውቀውን አላሁ ስብሓነሁ ወተዓላ ብቻ የሚያውቃቸው እውቀቶች ናቸው። ወማ ተጊዱ ልአርሓም፣ ማህፀኖች የሚያጎድሉትንም ወማ ተዝዳድ የሚጨምሩትንም አላህ ያውቃል ይላል። እዚህ ላይ ማህፀን የሚጨምረውና የሚቀንሰው ማለት ምን ለማለት ተፈልጎ ነው? ሙሐመዱል አሚን አሽንቂጢ ረሒመሁላህ እንዲህ ይላሉ፣ ፈየሽመሉ ነቅሱ ልመዝኩር፣ ማህፀኖች የሚያጎድሉት ማለት የሚከተሉ ጉዳዮችን የሚዳስስ ነው። አንደኛው ነቅሰ ልዓደድ፣ የቁጥር ማነስ፣ ለምሳሌ አንድ ሴት በፊት ሁለት የምትወልድ ከሆነ አንድ ልትወልድ ትችላለች። ስለዚህ የቁጥር ማነስ ሊያንስ ይችላል ከበፊቱ። ወይም ደግሞ ونقص العضو من الجنين፣ ያ የሚወለድ ህፃን ጉልበቱ ያነሰ ሆኖ ሊወለድ ይችላል። ሶስተኛው ونقص جسمه፣ የሚወለድ ነገር ሽባ ሆኖ ሊወለድ ይችላል። እዚህ ላይ ዑለማዎች ረሒመሁሙላህ አላህ ስብሓነሁ ወተዓላ አንዲት ሴት በእርግዝናዋ ጊዜ ሐይዷን የጽንስን ወይም ደግሞ የጽንስን ምግብ አደረገለት። ያ ሆድ ውስጥ ያለው ነገር አላህ ስብሓነሁ ወተዓላ ወደ ምግብ ይቀይርለታል ደሙን። ነገር ግን ሴቷ በእርግዝና ባለች ጊዜ ላይ ሐይድ የሚወጣት ከሆነ ያ የሚወለድ ነገር ሽባ ሆኖ ሊወለድ ይችላል ይላል ዑለማዎች ረሒመሁሙላህ አጅመዒን። ወማ ተዝዳድ፣ እንዲሁም ማህፀኖች የሚጨምሩትንም አላህ ያውቃል ይላል። እዚህ ይህ ማለት ያዕኒ የሽመሉ ዚያደተ ልሐምል ዐላ ቀድር፣ አንዲት ሴት ከምትወልድበት ጊዜ የበለጠ ሆኖ ከዛ ጨምራ ልትወልድ ትችላለች። ለምሳሌ እስከ 2 ዓመት ድረስ፣ 3 ዓመት ድረስ፣ 4 ዓመት ድረስ ቢቁድረቲላህ ሊቆይ ይችላል። እንግዲህ ከዑለማዎች በዚህ መልኩ የተወለዱ ይኖራሉ እስከ 2 ዓመት ድረስ። ለምሳሌ እንደነ ሙሐመድ ብን ዐጅላን ረሒመሁላህ በእናታቸው ሆድ ውስጥ እስከ 2 ዓመት ድረስ ቆይቶ የተወለዱ። ሳይንስ በዚህ ነገር ላይ ምን ሊል ይችላል? አንድ ቀን አንድ ሰው ማሊክ ብን ዲናር የተባሉት አንጋፋው ዓሊም ዘንድ ይመጣና እንዲህ ይላቸዋል። إذ جاءه رجل فقال يا أبا يحيى፣ አባ ያሕያ ሆይ ይላቸዋል፣ ادع لامرأتي፣ ለሚስቴ ዱዓ አድርግላት፣ حملى منذ 4 سنين፣ እስከ 4 ዓመት ካረገዘችበት ጊዜ ጀምሮ 4 ዓመት ሆናት። ይኸው ጽንሷን ወይም ደግሞ እርግዝናዋን ተሸክማ ትሄዳለች፣ እስካሁን አልወለደችም አላቸው። قد أصبحت في كربة شديد፣ ሚስቴ በጣም ከፍተኛ ስቃይ ውስጥ ትገኛለች፣ እባክህን ዱዓ አድርግላት አላቸው። فغضب مالك وأطبق المصحف፣ ኢማም ማሊክ ቁርአን እየቀሩ ነበረና ቁርአኑን ዘጉት። ከዚያ በኋላ ለሰውየው ዱዓ አደረጉለት። ثم قال اللهم هذه المرأة إن كان في بطنها ريح፣ ጌታዬ ሆይ እቺ ሴት በሆዷ ውስጥ ያለው ዝም ብሎ ንፋስ ከሆነ فأخرجه منها፣ እባክህን አውጣላት። وإن كان في بطنها جارية፣ ወይም ደግሞ በሆዷ ውስጥ ጃሪያ ሴት ልጅ ካለች فأبدلها غلاما፣ ወደ ወንድ ልጅ ቀይርላት። فإنك تمحو وتثبت፣ አንተ ትሰርዛለህ፣ የፈለግከውን ታረጋግጣለህ። وعندك أم الكتاب اللوح المحفوظ፣ አንተ ዘንድ ስለሆነ እባክህን ስማን በማለት ዱዓ አደረጉ። ورفع مالك يده፣ ኢማም ማሊክ እጃቸውን ከፍ ሲያደርጉ ورفع الناس أيديهم፣ ሰዎችም ከአጠገባቸው የሚገኙ ሰዎችም እጆቻቸውን ከፍ አደረጉ። وجاء الرسول إلى الرجل፣ ወዲያውኑ መልእክተኛ ወደ ሰውየው ወደ ሴቷ ባል ተላከ። فذهب الرجل إلى امرأته፣ ሰውየው እየሮጠ ወደ ሚስቱ ሲሄድ ሚስቱ ወዲያውኑ ወለደች። فما حط مالك يده حتى طلع الرجل من باب المسجد፣ ኢማም ማሊክ እጃቸውን ካነሱት ልክ እንዳነሱት እሳቸው እጃቸውን ሳይመልሱ ሰውየው ወንድ ልጅ ተሸክሞ መጣ። ኢብኑ 4 ሲኒን፣ የ4 ዓመት ልጅ፣ ጥርስን ያበቀለ ጸጉሩን ያበቀለ ይህን ልጅ ተሸክሞ መጣ። ሱብሓነላህ ወላሁ አልሙስተዓን። ስለዚህ እነዚህ ነገሮች በአላህ ቁድራ በአላህ ችሎታ የሚሰሩ ናቸው። የአላህን ተአምራት እንዲሁም የአላህን ጥበብ የሚያሳዩ ናቸው። ሌላው ነጥብ በተለይም የፀሐይን እንቅስቃሴን የተመለከተ እንግዲህ በሳይንስ እንደምናውቀው ሳይንስ የፀሐይን መሽከርከር ወይም ደግሞ የፀሐይን ጉዞ አብዛኞቹ የሚቃወሙ ናቸው። ነገር ግን አላህ ስብሓነሁ ወተዓላ የፀሐይን ጉዞ ብቻ ሳይሆን ፀሐይ ስጁድም እንደምታደርግ አላህ ስብሓነሁ ወተዓላ አጥብቆ ይናገራል። አላህ ሱረቱ ያሲን ላይ የቁሉ አላሁ ተዓላ ወሸምሱ ተጅሪ ሊሙስተቀሪን ለሃ፣ ፀሐይ ያዕኒ ኢላ ሙስተቀሪን ለሃ፣ ፀሐይ ስጁድ ወደምታደርግበት ቦታ ትሄዳለች ይላል።
قال البخاري ኢማም ቡኻሪ እንደዘገቡት حدثنا أبو نعيم حدثنا الأعمش عن إبراهيم التيمي عن أبيه عن أبي ذر رضي الله عنه قال كنت مع النبي صلى الله عليه وسلم في المسجد عند غروب الشمس። አቡ ዘር ረዲየላሁ ዐንሁ አንድ ቀን መስጂድ ውስጥ ነበርኩኝ ይላሉ። فقال عليه الصلاة والسلام ነቢዩ እንዲህ አሉኝ፣ أتدري أين تغرب الشمس ፀሐይ በየት በኩል እንደምትጠልቅ ታውቃለህን አሉኝ። قلت الله ورسوله أعلم አላህና መልእክተኛው ይወቁ አልኩ። قال فإنها تذهب ፀሐይ ትሄዳለች አሉ ነቢ ሰለላሁ ዐለይሂ ወሰለም። فإنها تذهب ነቢዩ تذهب የሚለውን ቃል ተጠቀሙ። ቁርአን ላይ ደግሞ تجري፣ ቁርአን تجري፣ ሐዲስ تذهب بمعنى واحد። ፀሐይ ትሄዳለች حتى تسجد تحت العرش ዓርሽ ስር ሄዳ ስጁድ እስከምታደርግ ድረስ። هكذا قال المصطفى صلى الله عليه وسلم። ስለዚህ ፀሐይ ሁሌ አላህ ዘንድ ሄዳ ስጁድ ዓርሽ ስር ስጁድ አድርጋ አላህ ከፈቀደላት በኋላ ትወጣለች። ስለዚህ የቁርአን እውቀቶች እጅግ በጣም የሰፉ ናቸው። ሳይንስ ያልደረሰባቸው በርካታ እውቀቶችን የሚዳስሱ ናቸው። ሌላውና የመጨረሻው ነጥብ በተለይም በሳይንሱ ዓለም ላይ ነጎድጓድ ወይም ደግሞ መብረቅ ለምን እንደሚወርድ በምን ዓላማ እንደሆነ የሚናገረው የሚያስቀምጠው ነገር አይኖርም። የቁሉ ላሁ ተዓላ አላህ እንዲህ ይላል፣ ወዩሰቢሑ ራዕዱ ነጎድጓድ አላህን ያጠረዋል፣ አላህን ያመሰግነዋል። ቢሐምዲሂ አላህን ያጠረዋል፣ አላህን ያመሰግነዋል ይላል። ወልመላኢከቱ ሚን ኺፈቲሂ ሁሉም መላኢኮችም አላህን ያጠሩታል። ሚን ኺፈቲሂ አላህን ከመፍራት የተነሳ። ወዩርሲሉ ሰዋዒቀ አላህ መብረቅን ያወርዳል። ፈዩሲቡ ቢሃ መን የሻ ባሻው ሰው ላይ በፈለገው ሰው ላይ ያወርድና አላሁ ስብሓነሁ ወተዓላ ያንን ነገር ያጠፋበታል ይላል። ስለዚህ እነዚህ ነገሮች በአላህ ቁድራ፣ በአላህ ችሎታ እንዲሁም በአላህ ትዕዛዝ የሚወርዱ ናቸው። ሲወርዱም የራሳቸው ዓላማ አላቸው። ነጎድጓድ ሲወርድ አላህን እያመሰገነ አላህን እያጠራ ነው የሚወርደው። اللهم لا تقتلنا بغضبك ነቢዩ ዓለይሂ ሰላቱ ወሰላም እነዚህ ነገሮችን በሚያዩበት ሰዓት እንዲህ ይላሉ፣ اللهم لا تقتلنا بغضبك አላህ ሆይ በቁጣ አታጥፋን፣ ولا تهلكنا بعذابك በቅጣትህ አታጥፋን፣ وعافنا قبل ذلك ሰላም አድርገን ይላሉ ነቢዩ ሰለላሁ ዐለይሂ ወሰለም። ስለዚህ ከነዚህ ነገሮች እንደምንረዳው በአጠቃላይ የቁርአን እውቀቶች እጅግ በጣም የሰፉ፣ ቁርአን እጅግ በጣም ተአምራዊ የአላህ ንግግር መሆኑን እንረዳለን ኢንሻአላህ። ስለዚህ ኢንሻአላህ ቁርአንን በማስተንተን ልንቀራው ይገባናል። እንዲሁም በቁርአን ትእዛዞች ልንሰራበት ይገባናል። ቁርአን ከከለከላቸው ነገሮች እንዲሁም መከልከል ያስፈልጋል። سبحان ربك رب العزة عما يصفون وسلام على المرسلين والحمد لله رب العالمين. اللهم اجعلنا من أهل القرآن الذين هم أهلك وخاصتك يا ذا الجلال والإكرام. اللهم اجعلنا ممن يحل حلاله ويحرم حرامه برحمتك يا أرحم الراحمين. وصل اللهم وسلم على سيدنا محمد وآله وصحبه أجمعين. السلام عليكم ورحمة الله وبركاته.